እንደምናችሁ ተመልካቾች፣ በዛሬው ፕሮግራማችን አሞስ የሚባል research መስሪያ ሶፍትዌር ነው ያለን። ያው እንደምታውቁት ብዙ አይነት የ research ሶፍትዌሮች አሉ። SPSS፣ Stata፣ EViews የመሳሰሉ ሶፍትዌሮች አሉ። ዛሬ የምናየው አሞስ ከነሱ ምን ይለየዋል፣ እንዴት ይሰራበታል የሚለውን እናያለን። ከዛ በፊት በመጀመሪያ ዛሬ አሞስን አስተዋውቃችኋለሁ። አሞስ እንደምታዩት ሲከፈት እንደዚህ አይነት ነገር ነው። እዚህ ጋር እንደምታዩት የሆነ ነጭ ነገር አለ። ያው just እንደ ነጭ ወረቀት draw ማድረጊያ ቦታ ብላችሁ ውሰዱት። ከፈለግን portrait ከፈለግን landscape እናደርገዋለን። ከሱ እንጀምራለን። አሁን እዚህ ጋር እንደምታዩት portrait ነው። ወደ landscape መቀየር ከፈለግን view የሚለው ውስጥ እንገባለን። ከዛ interface property የሚለውን እንከፍታለን። ግን እዚህ ውስጥ ገብተን landscape ወይንም ደግሞ portrait ማድረግ እንችላለን። አሁን A4 landscape ነው ማድረግ የፈለኩት። Apply ስለው ይስተካከላል ማለት ነው። Landscape ይሆንልኛል። ከዚህ በመቀጠል እስቲ እያንዳንዳቸውን አሞስ ላይ ያሉ ነገሮች ምን ምንን ያመለክታሉ የሚለውን አንድ በአንድ እናያቸው። የመጀመሪያው እዚህ ጋር የምታዩት rectangle ነው። ይህን rectangle አምጥቼ እዚህ ላይ draw ማድረግ እችላለሁ። Observable variable የሚለውን observed variable ወይም observable variable የሚለውን ያሳየናል። በመቀጠል oval shape ከጎኑ አለ። ይሄ oval shape ደግሞ ወይም ክብ shape sorry, unobservable latent variable የሚል ነገርን ያመለክታል። እዚህ ጋር ደግሞ እንደምታዩት የ combination of የሁለቱ combination የሆነ አንድ ነገር አለ። Latent variable እና observable variable የሚለውን በአንድ ላይ ያመለክታል ማለት ነው። ከጀርባው የምታዩት ይሄኛው ክብ error ን ያመለክታል። እስ ምን ማለት ነው? በኋላ እናየዋለን። ብቻ አሁን observable በትክክል exactly የተለኩ variable ኦችን እንትን ለማድረግ ለማመልከት ይሄን አራት ማዕዘን እንጠቀማለን። ለምሳሌ income፣ የአንድ ሰው income ይታወቃል አይደል? በቀጥታ ደሞዝ ስንት ነው ብለን ለክተን ጠይቀነው የምንጽፈው ነገር ነው። አንድ ቁጥር ነው የሚሆነው። ነገር ግን ለምሳሌ performance ብንል performance ን በአምስት በስድስት Likert scale ጥያቄዎች ብንጠይቀው ያ በአምስት በስድስት ጥያቄ የጠየቅነው እንትን exactly performance ን ያመለክታል ሳይሆን 100% አያመለክትም፣ ግን የተወሰነ ያክል performance ን measure ያደርጋል። ስለዚህ በአንድ ጥያቄ፣ በሁለት ጥያቄ፣ በሶስት ጥያቄ፣ በአራት ጥያቄ እንደዚህ የምንጠይቀው ሲሆን variable ኡ እዚህ ጋር ምን ይሆናል ማለት ነው። በመጀመሪያ performance ነው የሚሆነው። የ variable name ኡ performance እንደዚህ አድርገን መጻፍ እንችላለን። ግን performance ን እየለካ ነው በአንድ ጥያቄ አይደለም፣ በአራት ወይንም በአምስት ነው። እነሱም ደግሞ የሆነ የተወሰነ error margin of error ይኖራቸዋል። Exactly performance ን አይለኩም። እንደሱ ሲሆን ይሄ performance latent variable ነው። Latent variable ን በክብ እንገልጸዋለን። ሌላው error ነው። እዚህ ጋር እንደምታዩት ይህን ጥያቄ ስጠይቅ ከጠየቅኩኝ በኋላ በትክክል እንትን አይልም፣ measure አያደርግም። የተወሰነ error አለ ብለን ካመንን error term error እናስቀምጣለን። Error በ E ነው represent የሚደረገው ወይንም unobservable variable እንለዋለን። እኛ ከጠየቅነው ውጪ የሆነ ነገርን property የሚያዘብ ወይም factor ሊሆን የሚችል ግን ያልጠየቅነው ነገር ጠቅላላ በ error represent ይደረጋል። እች እዚህ ጋር የምታዩት error ን ታመለክታለች ማለት ነው። Then እዚህ ጋር በሁለት ቀስት ይታያችኋል። ይሄ ሁለት ቀስት covariance የሚል ነገር ያመለክታል። በዚህና በዚህ መካከል covariance አለ ብለን ብናስብ እንደዚህ ማገናኘት የሚያስችለን ነው። አንድ እንትን ትታያችኋለች። እሷ ደግሞ variance ን ወይንም እንዴት በምን ያክል percent affect ያደርገዋል። ለምሳሌ ይሄኛው ይሄንን፣ ይሄኛው ይሄንን ነው affect የሚያደርገው። ስለዚህ ከዚህ ወደዚህ እንጽፋለን። ይሄኛው predictor ይባላል፣ ይሄኛው factor ይባላል። እና እነዚህ እንደዚህ አይነት ነገሮችን ለመስራት የሚያገለግለን ሶፍትዌር ነው። እነዚህን እመለስባችኋለሁ። እዚህ ጋር የእጅ ምልክቶች ሶስት ይታያችኋል። አንድ ጣት፣ የአምስት ጣት እና የሆነ የታጠፉ ጣቶች አይነት። እቺ አንድ ጣት ነክተን እዚህ ጋር ብነካው select one ማለት ነው። ይኸው አንዷን select አድርጎልኛል። አያችሁት? ሰማያዊ ትሆናለች።
ከዛ deselect ማድረግ ስንፈልግ እዚህ ላይ ዳር ላይ ያለውን የታጠፉ ጣቶችን እነካለን። ይሄኛው ደግሞ select all ማለት ነው። አያችሁት? አምስት ጣትን ስነካ ሁሉንም select አድርጎልኛል። ከዛ deselect ማድረግ ከፈለግን ቀጥላ ይሄን እነካለን፣ deselect ያደርግልናል ማለት ነው። Then ወደ እነዚህኛዎቹ እንምጣ። ወደዚህኛዎቹ መደዳ ስንመጣ ይሄ select አድርገን ሁሉንም select አድርገን ለማባዛት ብንፈልግ ለምሳሌ select all አልኩት። ከዛ ይሄን ነክቼ እንደዚህ ባረግ ራሱኑ ይደግምልኛል። ራሱን የመሳሰለ ነገር በአንድ ላይ እንዲደገምልን ስንፈልግ የምንጠቀመው ነገር ነው። ከዛ ይሄን ካልፈለግነው undo ማድረግ እንችላለን። ወደ ነበረበት ይመልስልናል። Undo ታች በዛው አየ ነው ማለት ነው። ይሄ move ነው። Move ለማድረግ የመኪና ምልክት በቀይ ያለው ማለት ነው። ከፈለግን ይሄን ወደዚህ ወደዚህ እንደዚህ እንደዚህ ለማንቀሳቀስ የሳልነውን ስዕል ወደ ተለያየ ቦታ ለማንቀሳቀስ ይረዳናል። አሁን ሁሉንም select ስላደረኳቸው እንደምታዩት ሁሉንም ነው በአንድ ላይ የሚያንቀሳቅስልን። Deselect ብየው እችኛቷን ብቻ select አድርጌ ከዛ እሷን move ብላት ምን ትሆናለች? ሌሎቹ አይንቀሳቀሱም። የምትንቀሳቀሰው እቺ የመረጥኳት ብቻ ትሆናለች ማለት ነው። ልዩነቱ እንዲገባችሁ አሁን ደግሞ deselect ላርጋት እና እሷን ሁሉንም እስኪ select እናድርገው። እንደምታዩት ሁሉንም select አደረኩት። ከዛ move ስለው ሁሉም በአንድ ላይ ይጓጓዛል። ለእንደዛ የሚያገለግለን ነው። እዚህ ጋር የ X ምልክት የምታዩት ማጥፊያ ነች። ለምሳሌ ይህን ቀስት ማጥፋት ይህን ማጥፋት ከፈለኩ እቺን የ X ምልክት ተጠቅሜ ሁሉንም የፈለኩትን ጠቅላላ ማጥፋት እችላለሁ ማለት ነው። እሺ፣ በመቀጠል ወደዚህኛው መደዳ እንምጣ። እዚህ ጋር እንደምታዩት በመጀመሪያ እዚህ square square ይታያችኋል። እሱ data ከ SPSS import ለማድረግ የሚረዳ ነው። እሱን ይኸው እሱን click እንደገና አድርጌ ላሳያችሁ። እሱን click ሳደርገው እንደዚህ አይነት box ይመጣል። ከዛ በኋላ data ውን ከየት ነው የምንወስደው? File name እንልና ለምሳሌ አሁን የኔ file desktop ላይ ነው ያለው። ከ desktop ላይ አምጣልኝ ብለው አሁን አያችሁት፣ ይሄ data for class ነው የፈለግኩት ብዬ ባስብ open ስለው እዚህ ጋር አያችሁት data for class የሚል ነገር መጣልኝ። Okay ይለዋለሁ። አሁን የ SPSS ኡን file ከ AMOS ጋር አገናኝተናል ማለት ነው። ከዚህ በኋላ analysis መስራት እንችላለን እንደማለት ነው። Analysis ለመስራት analysis property የሚል ከጎኑ አለ። Analysis property ውስጥ ገብተን የምንፈልገውን እንመርጣለን። የመጀመሪያ እዚህ maximum likelihood የሚለው ነው የምንፈልገው። Estimate mean intercept የምንመርጥ ከሆነ missing data ሲኖር ነው የምንመርጠው። አለበለዚያ missing data ሳይኖር ይሄን ነገር ከመረጥን አይሰራም። ይሄን ብቻ እንትን ላለው numeric ነው። Output ምን ምን ይስጠን? Standard estimator፣ indirect፣ direct and total effect፣ factor square weight እንደዚህ የምንፈልገውን even ሞዴላችንን እንዴት አድርገን እናሻሽለው ለሚለውን modification indices የሚለውን መምረጥ እንችላለን። ከዛ ማጥፋት ነው የመረጥነው። Then ይሄን ካረግን በኋላ ምንድነው የምናደርገው ማለት ነው? ከ review literature ተነስተን draw እናደርጋለን። ለምሳሌ performance ን affect የሚያደርጉ ስንት factor በአራት በአምስት ጥያቄ ብንለካው ብለን እናስብ። Performance ን እዚህ ጋር ትታያችኋለች እቺ ነገር። እቺን ስትነኳት data ዎቹ እንዳለ ያመጣልናል። አሁን ከዚህ ውስጥ የምፈልገው performance ን ነው። Performance እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ በስድስት ጥያቄዎች ተለክቷል። So ቅድም ባልኳችሁ መሰረት latent variable ነው ማለት ነው። Performance በቀጥታ exactly measure አልተደረገም። ስለዚህ የምናደርጋለን እችን ክብ እናመጣለን። ክቧን ከመጣን በኋላ performance የተለካው አንድ፣ ሁለት፣ ሶስት፣ አራት፣ አምስት በስድስት ነው አይደል? ለስድስቱ ጥያቄዎች one, two, sorry, two, three, four, five, six እንደዚህ እናደርጋለን። Then እንደዚህ ካረግን በኋላ performance የተለካባቸውን እያንዳንዳቸውን ጥያቄዎች ምናደርጋለን ማለት ነው። እዚህ ጋር እያመጣን እናስገባለን። Question 3, question 4, question 5, Question 6 በስድስት ጥያቄዎች ነው የለካነው እንደማለት ነው። Then ይሄኛው factor ነው፣ latent variable ነው። ይሄ factor የተለካው በእነዚህ ስድስት ጥያቄዎች ነው። እነዚህ ደግሞ error ናቸው። Error ማለት ይሄ performance one ን ስንጠይቅ ሙሉ ለሙሉ 100% አይመልስልንም፣ የቀሩት እንደማለት ናቸው። እያንዳንዳችሁ ላይ error term ይኖራል። Then በመቀጠል ምንድን ነው የምናደርገው? እነዚህ error term ኦች error 1፣ error 2፣ error 3 ተብሎ መጻፍ አለባቸው። ይሄኛውም factor 1 ተብሎ መጻፍ አለበት። Plug in የሚለው ውስጥ እንገባና name an observable variable የሚል አለ። እሱን ስንነካው እንደምታዩት ይሄን factor 1 አደረገው። Then እነዚህን error 1፣ error 2፣ error 3፣ error 4፣ error 5፣ error 6 አድርጎልናል። ከዛ እዚህ ላይ click ብናደርግ factor 1 ምን ነበረ? Performance አይደል? Performance ነው። ከዛ okay ማለት እንችላለን። ይሄኛው ቅድም እንደነገርኳችሁ latent variable ሲሆን በክብ እንጠቀማለን። እንደዚህ ማለት ነው። የ confirmatory factor analysis የሚባል ነገር አለ። እሱን ለመስራት ነው። Then የዚህ ነገር አቀማመጥ እነዚህ ወደዚህ መቀመጥ የለባቸውም፣ ወይ ወደዚህ direction መዞር አለባቸው፣ ወይ ወደዚህ ወይ ወደ ታች ብለን ካሰብን ምንድን ነው የምናደርገው? እዚህ ጋር ችን ክብ rotate የሚለውን ነካና እዚህ ጋር click ማድረግ ነው። Click ስናደርግ ያዞርልናል ወደ ፈለግነው direction። እንደዚህ ነው አቀማመጡ መሆን ያለበት የሚል ካለን ከዛ ወደ ፊት ወይንም ወደ ኋላ እያንዳንዷን ለማስጠጋት ዝም ብለን እንደዚህ ማድረግ ነው። Move ነክተን እንደዚህ ማድረግ እንችላለን። ግን ሁሉንም በአንድ ላይ ለማንቀሳቀስ ከሆነ የፈለግነው ምንድን ነው የምናደርገው? Select all እንለዋለን። Then እችን የመኪና ምልክት ነክተን ወደ ፈለግንበት direction እናስጠጋቸዋለን። ወደፊት ወደ ኋላ እናስጠጋዋለን። ይሄ selector ያደረግነውን ራሱን replicate ማድረግ ብንፈልግ ደግሞ ይሄን እንነካና እንደዚህ መጎተት ነው። አያችሁት? ራሱን ተመሳሳዩን ይደግምልናል። ሌላ የምንፈልገው ነገር ካለ እንደዚሁ እያደረግን እናባዛለን እንደማለት ነው። እሺ፣ የአሞስ ዋናው ጥቅሙ direct እና indirect effect ለማየት ነው። Direct effect ማለት አንድ ነገር በቀጥታ አንድ variable አንድ variable ላይ የሚያሳድረውን ተጽዕኖ ነው። Indirect effect ማለት ደግሞ አንድ variable በሌላ variable ውስጥ አልፎ የሚያሳድረው ተጽዕኖ ይሆናል። እሱን ለማየት ነው። ስለዚህ ከ review literature ተነስተን ሞዴላችንን እንሰራለን። Variable ኦች በቀጥታ measure የሚደረጉ ከሆነ የምንጠቀመው ይሄን box ነው። እንደምታዩት ይሄ አንደኛው ነው። ከዛ ይህንኑ የመሳሰሉ ሶስት variable ኦች መሀል ላይ ያሉ ብለን ብናስብ then የዚህን variable effect ከዚህ ጋር፣ የዚህን variable effect በዚህ ውስጥ አልፎ፣ በዚህ ውስጥ አልፎ እና በዚህ ውስጥ አልፎ አይነት ከሆነ እንትናችን፣ አሁን እነዚህን variable ኦች መጀመሪያ ቦታ እናስተካክላለን። Then በቀስት እናያይዛቸዋለን። ያው እዚህ ድረስ regression ነው፣ ምንም እንትን የለውም። ከ regression የተለየ ነገር የለውም። Then እንደዚህ ስናገናኘው ግን structural equation model ይሆናል። አሁን ምንድነው ምን እያየን ነው ማለት ነው? የዚህኛውን effect እዚህ ላይ ያለውን ለማየት ነው። ስም እንስጠው እስኪ፣ ይሄን A ብንለው object property click ስናደርግበት object property የሚል አለ። እሱን አድርገን ነው ስም የምንሰጠው። እንደምታዩ ጽፎልኛል። አሁንም እዚህ ጋር click ሳደርግ፣ right click ስታደርጉ object property የሚል አለ። C ያልኩት። እዚህ ጋርም right click ስናደርግ object property ምን ይመጣል? D። Right click ስናደርግ object property ነክተን E። እዚህ ጋር right click አድርገን A ስለተደገመ B ላድርገው። So አሁን review literature ኡን ከተነስተን ይህን model develop አደረግን። ምንድነው? A በ B ውስጥ ሄዶ በ B ውስጥ አልፎ E ን affect ያደርጋል። A በ C ውስጥ አልፎ E ን affect ያደርጋል። E በ D ውስጥ አልፎ E ን affect ያደርጋል እንደማለት ነው። ይሄ indirect effect ይባላል። Direct effect ኡ የሚሆነው ምንድነው? A በቀጥታ E ን affect ያደርጋል ስንል ደግሞ ይሄ direct effect ይባላል። Then አሁን ይህም ሞዴል ለመጨረስ ምንድነው የሚቀረን ዋና ነገር? ይሄኛው predictor ነው። ይሄ ነገር predict የሚያደርገው ግን እነዚህ accurately አይደለም፣ የሆነ error ይኖራል። ስለዚህ error term ይቀረናል ማለት ነው። እዚህ ላይም error አለ፣ እዚህኛው ላይም error ይኖራል፣ እዚህ ላይም error ይኖራል፣ error ይኖራል። Exogenous variable ይባላል ይሄኛው። እነዚህኞቹ ጠቅላላ endogenous variable ይባላሉ። Endogenous variable ኦች ጠቅላላ error ይኖራቸዋል። Then error ኦቹን የሚያስፈልጋቸዋል። ስለዚህ plug in እንልና name unobservable variable ስንለው ራሱ ስም ይሰጥልናል። Error 1፣ error 2፣ error 3፣ error 4። አሁን እኔ ዝም ብዬ ነው ስም የሰጠሁት እንዳያችሁት። ግን ምንድነው የሚሆነው የነበረው? ከዚህ ከ SPSS ኡ እንነሳና የ SPSS ኡን data እያመጣን ነበር የምናስቀምጠው። እስቲ እንደሱ እናርግ። ለምሳሌ እዚህ ጋር reward performance ን affect ያደርጋል ብለን ብንነሳ reward already ቅድም የተሞላ data አለ። Affect ያደርጋል ያልኳችሁ performance ነው አይደል? ለጊዜው አሁን ያው በቀጥታ measure የተደረገ ነገር ነው ብያችኋለሁ። ይሄ በብዙ እንትኖች measure የተደረገ ሳይሆን በአንድ ጥያቄ በትክክል ሊለካው የሚችል ነገር ተገኝቶ ቢሆን የተለካው ነው። እኔ ግን ከጥያቄዎች ውስጥ አንዳንድ ነው እየወሰድኩ ያየሁት። Performance ን affect ያደርጋል። Then አሁን ይሄ ቀጥታ መስመሩ ከዚህ የተነሳው what is the effect of reward on performance of workers or performance of individual የሚለውን ያሳየናል። እንደገና ደግሞ አይ reward እስቲ ለምሳሌ በ autonomy ሲያልፍ ብለን እናስብ። አንድ autonomy ም በአንድ መለኪያ ተለክቷል፣ ወይንም factor analysis ተሰርቶ ወደ mean ተቀይሮ በአንድ ጥያቄ ተገልጿል ብለን ብናስብ ማለት ነው። ከዛ እንደገና አይ dedication በ dedication ኑ ሲያልፍስ effect ኡ ምንድን ነው? በ vigor ውስጥ ሲያልፍ effect ኡ ምንድን ነው? እንደዚህ አይነት ነገር መስራት ብንፈልግ አሁን ምንድን ነው ያደረግነው? በቀጥታ ከ SPSS ኡ drag እያደረገን box box ኦቹ ቦታቸው ላይ ማስቀመጥ ነው። ከዛ እቺ ነገር analysis መስሪያ ነች። Analyze እንለዋለን። Analyze ስንለው ምን አለኝ? Save አላረከውም አለኝ። እሺ save ላርገው፣ BB ብዬ save አረኩት። Save ሳረገው ይኸው እዚህ ጋር እንደምታዩት ውጤቱን ያመጣልኛል። እዚህ ጋር የመጡትን ውጤት የምናየው እቺ ትታያችኋለች። እዚህ ጋር ያለችው ሌላ square፣ እሷን click ብናረጋት ውጤቱን እንዳለ ያመጣዋል። አያችሁት? ይሄ ነገር ብዙ ነገር አለው። ለምሳሌ analysis summary ይላል። Data ው በስንት ሰዓት analyze እንደተደረገ፣ note on the group ይላል። 250፣ sample size 250 ነው የሚለውን ይነግረኛል። Variable summary፣ observed endogenous variable ማን ማን ናቸው? Autonomy፣ dedication፣ vigor፣ performance ናቸው። Exogenous variable ኡ ደግሞ reward ነው የሚል ነገር ሰጠኝ። ይሄን ለምሳሌ parameter summary parameter ኦችን weight fixed እያለ ይሰጣል። Modify indices፣ note on the model ይኸው እንደምታዩት chi-square ን ሰጥቶናል። Chi-square ይሄን ያክል ነው፣ significant ነው የሚል ነገር ሰጥቶናል። Estimate የሚለውን እዚህ ጋር እንደምታዩት estimator ኦቹን ማን significant ነው ማን significant አይደለም የሚለውን ይሰጠናል። ያው እዚህ ጋር እንደሚሳይ autonomy reward ን reward autonomy ላይ ያለውን effect significant ነው ይለናል at በ 0.0 level። ይሄኛውም significant ነው ይለናል። እዚህ ጋርም significant ናቸው ይለናል። Reward ከ vigor፣ reward ከ dedication ያው እንደምታዩት direct effect ኡን እንዳለ እዚህ ጋር ሰጥቶናል ማለት ነው። Performance፣ vigor፣ እነዚህ ነገሮች model fit ኣችን መጀመሪያውኑ ሞዴሉ fit መሆን አለበት። እዚህ ጋር chi-square significant ነው ይለናል። Chi-square significant ነው ማለት ሞዴላችን fit አያረግም ማለት ነው።
ከዛ እነዚህኛዎቹ አሉ። ይኸው እዚህ ጋር እንደምታዩ GFI፣ AGFI እነዚህ ጠቅላላ ከ0.9 በላይ መሆን አለባቸው ሞዴሉ fit መሆኑን እንትን ለሚሉ። ይህም fit አያደርግም ማለት ነው። እዚህ ጋር ሌሎችም model fit የሚገልጹልን እነዚህ ነገር RFI፣ NFI፣ IFL እነዚህ ጠቅላላ የ model fit ን default model የሚለው ነው የምናየው። Fitness ኡን ነው የሚነግሩን። ሁሉም ከ0.9 በላይ መሆን አለባቸው አይደሉም። ያ ማለት ሞዴላችን አሁን ይህን አሁን የሰራነውን ነገር ለመስራት fit አያደርግም እንደማለት ነው። እንደገና ደግሞ እያንዳንዱ click ብታደርጉት ለምሳሌ NFI ን click ባረግና ይሄን ብነካው note ያመጣልኛል። ምን ማለት ነው? NFI አያችሁት? Relative fixed index ነው። Relative fixed index እንዴት calculate ይደረጋል የሚሉና መሰል ጉዳዮችን የሚሰጠን ነገር ነው። ይሄ እንትን በጣም አሪፍ የሆነ ሶፍትዌር ነው። ብንጠቀመው ብዙ profitable ነው። እሺ፣ አሁን እንደተመለከትነው ሞዴላችን fit አላረገም። ምክንያቱም chi-square ም ሁሉም ስናያቸው በሁሉም measurement የተቀመጡት ነገሮች ከላይ ጀምሮ ያሉትን ስታያቸው chi-square significant ነው። ያ ማለት ሞዴላችን fit አያረግም። እነዚህም GFI፣ AGFI ከ0.9 በታች ናቸው። አሁንም ሞዴላችን fit አያረግም ነው የሚሉን። እዚህ IFI፣ TLI፣ CFI፣ NFI እነዚህም ከ0.9 በታች ናቸው። ያ ማለት አሁን ሞዴላችን አሁንም fit አይደለም የሚለውን ነው የሚነግሩ። እዚህ ጋር ስንወርድ ደግሞ ወደ ታች root mean square error approximation የሚል አለ። እቺ ቁጥር ማለት ነች። እቺ ከ0.05 በታች መሆን አለባት ሞዴሉ significant ለመሆን ይላል። እችም significant አይደለችም። በአብዛኛው chi-square significant አይሆንም። Chi-square traditional ነው ይለዋል ሳይንሱ ራሱ። ከ chi-square ውጭ ያሉት ግን significant ከሆኑ ሞዴላችን fit አድርጓል እንላለን። ሞዴላችን fit ካላረገ አሁን ወደ ቅድሙ ነገር እንመለስ። Modification indices የሚለው ውስጥ እንገባለን። Modification indices ስንገባ እንትን ይሰጠናል። ይሄ clue ይሰጠናል። እንዴት ብናደረግ የ model fit ኣችንን ማስተካከል እንችላለን ይላል የሚለውን ይሰጠናል። ለምሳሌ error three ን ከ error four፣ error one ን ከ error four፣ error one ን ከ error three በ covariance አያይዘው ይለኛል። አንደኛው እዚህ ጋር ከ dedication ወደ vigor፣ ከ autonomy ወደ vigor ደግሞ factor አርጋቸውና የእነሱን effect ብጨምርበት ሞዴልህ ይስተካከላል ይላል። እስኪ ወደ regression ኣችን ወደ እንመለስና እዚህ ጋር እንደምታዩት ምን error three ን ከ error four አይደል? Error three ይሄ ነው፣ error four ይሄ ነው። በ covariance አያይዘው ነው ያለኝ። እንደዚህ አያይዘዋለሁ። Then save እንለዋለን። ከዛ run እናደርጋለን ማለት ነው። አሁንስ ምን ያክል እዚህ ጋር ነው ውጤታችን የምናገኘው። Model fit የሚለው ስንገባ አሁንም still ሞዴላችን እዛው ነው፣ እየጨመረ ነገር የለውም የሚለውን ጠቅላላ modification indices ብንሰራ የሞዴላችንን ሞዴሉን fit የማድረግ chance ኡን እንጨምረዋለን ማለት ነው። በሚቀጥለው ፕሮግራማችን confirmatory factor analysis ን እና model fit የሆነ ሞዴል ወስደን እንዴት interpret ይደረጋል፣ እንዴት ሪፖርት ይደረጋል፣ ምን ምን variable ኦች ሪፖርት ይደረጋሉ፣ direct effect ን እንዴት እናውቃለን፣ indirect effect ንስ እንዴት እናውቃለን፣ የመሳሰሉ ነገሮችን እናያለን። ለዛሬ ስላዳመጣችሁኝ አመሰግናለሁ። ይበቃናል።